እሺ፣ እግዚአብሔር ይመስገን። ስሜ ልዕልት አርአያ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ከ22 አካባቢ። እግዚአብሔር በዚህ ስፍራ ያደረገልኝ፣ እኔ ስራዬ ብዙ ሰዓት ኮምፒውተር ላይ ያስቀምጣንና ለረጅም ሰዓት እቀመጣለሁ እና በዛ ሰዓት ምን ይሰማኛል? በሁለቱም ጎኔ ያመኛል። እና ህመሙ ከጊዜ ወደ ጊዜ፣ ከጊዜ ወደ ጊዜ እየባሰ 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 መጣ ማለት ነው። እና እኔ ምን አሰብኩ፣ የምቀመጥበት ብዛት ወይ ኩላሊቴን አሞኝ ይሆን ምናምን፣ ውሃም ስለማልጠጣ ማለት ነው ብዬ አሰብኩኝና ህመሙ ሌሊትም አላስተኛም አለኝ ማለት ነው። ከዛ ሕክምና መሄድ አለብኝ፣ ይሄን ነገር check ማድረግ አለብኝ ብዬ አሰብኩ ለራሴ ማለት ነው። ከዛ አንድ ቀን ወደ ሕክምና ሄድኩኝና ሙሉ ምርመራ check አረኩኝ እና እኔ ያሰብኩት ሳይሆን በሽታው የማህፀን እጢ ሆኖ ተገኘ ማለት ነው። እና ዶክተሩ ሌላው ነገርሽ ንጹህ ነው፣ ጥሩ ላይ ነው ያለው፣ ማህፀንሽ ግን እጢ ያሳየኛል፣ እጢውም ትንሽ ተለቅ ይላል ምናምን አለኝ። እዚህኛውን ልክ እንደምታዩት ጎልቶ ይታያል፣ size ኡም ትንሽ ተለቅ ይላል ማለት ነው። እና እንደዛ ሲለኝ በጣም ደበረኝ፣ በጣም በቃ ተሰማኝ ምናምን፣ ሁሉም ነገር አስጠላኝ ምናምን። ግን እንትን አልፈራውም ነበር ማለት ነው። ውስጤ ፍርሃት ፍርሃት አይለኝም። እግዚአብሔር ማለት እኔ እግዚአብሔርን ያገኘሁት በምድረ በዳ ላይ ሁኜ ነው። ተመርቄ ጓደኞቼ ስራ ሲይዙ እኔ ስራ አልነበረኝም። ባዶ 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 ነገር ላይ ነበርኩኝ ምናምን። በዛ ሰዓት እግዚአብሔርን አገኘሁት። ስራ ለመፈለግ እኔ ጫማ ያልቆ በባዶ እግሬ ሁሉ ከ22 4 ኪሎ እመላለስ ነበር፣ የታክሲ አጥቼ በእግሬ ማለት ነው። በዛ መዋል እግዚአብሔርን አገኘሁት። በዛም ጋር ሁኜ ተስፋ አልቆርጥም ነበረ። እግዚአብሔርን በጣም በብዙ ነገር ረድቶኛል፣ ብዙ ነገር አድርጎልኛል። እና ለቤተሰቦቼም ብዙ ነገር አድርጎላቸዋል። ጥሩ ላይ ነው ያሉት፣ ለእኔም የተሻለ ነው። እና ብዙ ጊዜ እግዚአብሔርን ስጠራው immediately ይመጣልኛል። በራሴ በህይወት ያየሁት ነገር፣ ጥያቄዎቼን ስጠይቀው፣ በቤቴ በጓዳዬ ሁኜ ስጠይቀው immediately ይመልስልኛል። ስለዚህ ይህንን ደግሞ የማይመልስበት ምክንያት ምንም ነገር የለም፣ ሁሉም በእጁ ነው ያለው ምናምን ብዬ ጸሎትና ጾም ያዝኩኝ ማለት ነው። ጾም ጸሎት ሲይዝ ከእረፍት አልወጣውም ከስራ። ጸሎት ሳረግ ምሳ ሰዓት ላይ ባኞ ቤት ገብቼ ጸልያለሁ። ከዛ በዛ ሰዓት እሁድ እንትን ፈተና ነበረኝ። ወደዚህ አልመጣሁም፣ ሌላ ትምህርት እማራለሁ። ፈተና ነበረኝ፣ ወደዚህ አልመጣሁም። በሁለተኛ ሳምንቱ መጣ ወደዚህ ማለት ነው። ቁጥር ያዝኩኝ፣ የበሽተኞች ቦታ ላይ ተቀመጥኩ። ሰዓቱ ሲደርስ የእግዚአብሔር ሰው መጡና በዘይት ጸለዩልን። ወዲያውኑ እንደተፈወስኩ ውስጤ አመነ፣ ውስጤ ነገረኝ። መጽናናትን ምናምን በውስጤ የሆነ የምጨነቀውን ምናምን ነገር ተወኝ ማለት ነው። ከዛ ወደ ሕክምና ስሄድ ነፃ ተባልኩኝ፣ የኛው ማለት ነው። Normal size ይላል እዚህ። እና በዚህ አጋጣሚ ለታማሚዎች ዛሬ ለፈውስ የመጣችሁ ሁላችሁም ትድናላችሁ። ዋናው የሚያስፈልገው እምነት ነው። የእግዚአብሔር ፈውስ ሲደመር እምነት ፈውስ ይሆናል ማለት ነው። የእግዚአብሔር ሰው እንዳሉት እግዚአብሔርን ነው ማየት ያለብን፣ ሰውን ማየት የለብንም። እና እግዚአብሔር በጣም ታማኝ ነው፣ ትልቅ ነው፣ እጅግ ቅርብ ነው፣ ፍቅር ነው። ፍቅር ለእኔ በጣም ብዙ ፍቅር ሰጥቶኛል። ግን እኔ በጌታ ደስ ይለኛል። ብፈተንም በጌታ ደስ ይለኛል።
ጌታ ይባረክ። ዶክተሮች ስለዚህ ማህፀን ውስጥ ስላለ እጢ ምን ብለውሽ ነበር? ቀጣይ ምን ይሆናል ብለውሽ ነበር?
የሳልን ያልተናገርኩት ከወር በኋላ check አርጊ፣ size ኡ እየተለቀብሽ ነው። Even አግብተሽ መውለድ እንኳን ብትፈልጊ መውለድ አትችይም። እጢው ትንሽ እንትን የውሃ የመቋጠርና የመፈንዳት እንትን ስላለው ይሄ እያለ ማርገዛ መውለድ አትችይም፣ ሊፈነዳ ስለሚችል። ሁለተኛ ደግሞ ጊዜ ሳይሄድ አንድ 2 ወር check አርጊውና surgery ተደርጎ ነው የሚወጣው ምናምን አሉኝ። ከዛ በዛ ሰዓት ነው እኔ በጣም እንትን ያለኝ።
በዛ ሰዓት ነው ወደ እግዚአብሔር ቤት የመጣሽው።
በዛ ሰዓት እዚህ ጋር እኔ እዚህ የምካፈለው የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ነው። እዚህ በጣም ብዙ ነገር deliver ሲሆን አይቻለሁ። ብዙ ብዙ ነገር ካንሰር፣ HIV ምናምን simple ብዙ የሞተ ሰው ሲነሳ አይቻለሁ። ብዙና ለእኔ ጭንቀት አልሆነብኝም። ያው እንደ ሰው ትንሽ ፈራው ደበረኝ ምናምን እንጂ ያን ያክል አልፈራውም።
የተመረመርሽው እዛው ሆስፒታል ነው?
አዎ፣ እዛ ሆስፒታል ነው።
ምን የሚባል ሆስፒታል ነው?
22 ከፍተኛ ክሊኒክ።
So የመጀመሪያው አለ የሚል ነው። ትልልቅ እጢ ነው።
አዎ።
ከአንድ ወር በኋላ size ኡ ሊቀይር ይችላል። ይሄ እጢ አለብሽ ተብሎ ከተነገረሽ በኋላ በስንተኛው ቀን ወይም በስንተኛው ወር ወደ ህሙማን ጸሎት ቦታ ገባሽ?
በ30 11ኛ ወር ተነገረኝ። ከአንድ ወር በኋላ check አድርግ ያለኝ ሄድኩኝ፣ check አረግኩ አለ። Almost በሁለተኛው ወር መጣው ማለት ነው።
Check አርጊ ያለሽ ዶክተሩ ራሱ?
አዎ፣ ይሄን በየጊዜው አልትራሳውንድ የተነሳሽ check ማድረግ አለብሽ size ኡ።
Size ኡ እየጨመረ ስለ
አዎ፣ ምክንያቱም ቶሎ surgery መደረግ አለብሽ አለ።
ከዛ እዚህ ተጸለየልሽ፣
እዚህ ተጸለየልኝ።
ከአጋንንት እስራት ነፃ ወጣሽ ወይስ ምን ተፈጠረ?
Already እንደዚህ ታልፍ ዘይት ብቻ ነው እንትን ብለኝ ሄድከው። ከዛ ሆዴን እንደዚህ አሸውትን ዘይቱ ማለት ነው። ከዛ ማታ ግን አስመለሰኝ፣ አስታወከኝ።
አስታወከሽ?
እዚህ አካባቢ በጣም ይንቀጠቀጥ ነበረ፣ እጄ ምናምን ይንቀጠቀጥ ነበረ።
ምን ታስረጃለሽ? አሁን የእግዚአብሔር ኃይል real ነው፣ እውነት ነው። አንዳንዶች በዘልማድ ነው የሚመጡት ህሙማኖች፣ አንዳንዶች። አንቺ ደግሞ ብዙ ነገር አይተሻል። So ማታ አስታወከሽ፣ ሆድሽ ይንቀጠቀጥ ነበር እጢው ያለበት ቦታ ላይ።
አዎ፣ ይሄ በጣም ይንቀጠቀጥ ነበር ከእምብርቴ በታች።
ይሄንን ሰው ሊያደርገው አይችልም። ይሄ ሰው ሄደሽ ተመረመርሽ፣ ነፃ ተባልሽ።
No፣ በፍጹም አይችልም። አዎ። አዎ።
ምን ትመክሪያቸዋለሽ ላሉት ህሙማኖች? ማመናቸው ብቻ ሳይሆን expectation እግዚአብሔር በአንድም በሌላ መንገድ ለምሳሌ የአንዳንዶች አጋንንት ሆኖ ይወጣል፣ የአንዳንዶች ራሳቸውን ስተው ይወድቃሉ። ለምንድን ነው? ጠርዝ አድርገው የሚጠብቁት ነገር እንዳይኖር ነው። ለምሳሌ ጌታ ከተናገረኝ እንደዚህ ቅዱሳን እንዲሁ ሂዱ ብል ኃላፊነቱን የሚወስደው ጌታ ነው አደለ? ሰው እንዲህ አይነት ልምምዶች ከእግዚአብሔር የመጡ ድምፆችን በመንፈስ የመነዳትን accept አያደርጉም። አንዳንድ ሰዎች እጅ መጫን ይፈልጋሉ፣ ሌላም ሌላም ነገር። ምን ትመክሪያለሽ?
አዎ፣ እዚህ ጋር ማድረግ ያለብን እኛ ሰዎች በእርግጥ ደካሞች ነን፣ ግን እግዚአብሔር ነው የሚፈውሰው። የእግዚአብሔር ሰው እግዚአብሔር እንዳለው ነገር ነው። ምክንያቱም እኛ almost 3 ዓመቴ ከእግዚአብሔር ሰው ብዙ ነገር ተምሬያለሁ። እግዚአብሔር እንዳላቸው ነው የሚሉት ሰዎች ግን ከውስጥ ጭንቀታቸው የተነሳ ካልነካን፣ ዘይት ካላገኘን፣ እንዲሁ የመሳሰለ ነገር ማለት ነው፣ በእጁ ካልነካን ምናምን ይላል። በዛ ሰዓት እግዚአብሔር እንዳለው ነው የሚሆነው እና እግዚአብሔርን ነው ማየት ያለብን። Plus ደግሞ ማንበብ አለብን መጽሐፍ ቅዱስ። ህይወት የሚገኘው ከመጽሐፍ ቅዱስ ነው። በዚህ አጋጣሚ የእግዚአብሔርን ሰው ሳላመሰግን ማላልፈው ስለ መጽሐፍ ቅዱስ ማንበብ ደጋግመው ይናገራሉ። ህይወት ያለው መጽሐፍ ቅዱስ ላይ ነው። ማንበብ አለብን። ቃሉ እጅግ በጣም በቃ መጀመሪያ መሰረታችን እሱ ነው። የመጽሐፍ ቅዱስ ስናነብ ጥንካሬ ከዛ ነው የምናገኘው፣ ብርታት ከዛ ነው የምናገኘው፣ ፈውስ እግዚአብሔር ኃይልነት ማለት proof የምናደርግበት ነው።
የእግዚአብሔር ጸጋም እንዳለው ነው ማለት ነው። ስለዚህ እናንተ እመኑ። ግዴታ እንትን ስላልሆነ፣ ስለተነካን ስላልተነካን ሳይሆን የእግዚአብሔር መንፈስ ይሰራል። ደግሞ እዚህ ቤት ልዩ ነው። የእግዚአብሔር መንፈስ በጣም ነው የሚሰራው ከአስተዋላችሁ ማለት ነው። ስለዚህ even የእግዚአብሔር ሰው እንኳን ወደ ሌላ ሀገር ወደ ውጭ ምናምን ሲሄዱ የእግዚአብሔር ሰው የለም ብለን መቅረት የለብንም። በጣም እኔ ብዙ ነገር ስላየው ነው ማለት ነው። ስለዚህ የእግዚአብሔር መንፈስ እጅግ እዚህ ቤት ይሰራል። ኑና ከህመማችሁ ትፈወሳላችሁ፣ ትምህርት ታገኛላችሁ፣ የጸሎት ኃይል ትካፈላላችሁ። ይሄ እውነት ነው የምናገራችሁ ማለት ነው።
ጌታ ይባረክ። ይሄን የሰራልሽን ጌታ ምን ትይዋለሽ?
አከብረዋለሁ።
ጌታ ይባረክ።
በመጀመሪያ እግዚአብሔር ይመስገን ለዚህ ቀን ላደረሰኝ። ስሜ ልዕልት አርአያ ወይ ደግሞ ሊሊ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ከሁለት አካባቢ ነው። የምካፈለው በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ነው። መጀመሪያ እኔ የሆነልኝ ምንድን ነው፣ እንዲሁ ያመኝ ነበረ እና ስራዬ የኮምፒውተር ስራ ነው። ብዙ ጊዜ ቁጭ እላለሁ ማለት ነው። እና በጎን በኩል በሁለቱም ጎኔ በኩል ህመም ይሰማኛል። እና ያ ህመም ከጊዜ ወደ ጊዜ ህመሙ እየጨመረ፣ pain ኑ እየጨመረ እየጨመረ ሄደ። Even ሌሊት ራሱ በጣም ይጠዘጥዘኛል ማለት ነው። ይሄ ነገር ምንድን ነው? መታየት አለብኝ፣ መታከም አለብኝ ብዬ ወደ ሕክምና ሄድኩኝ ማለት ነው። ወደ ሕክምና በምሄድበት ሰዓት ሙሉ ምርመራ ነው ያረኩት። እኔ የገመትኩት ያመኛል ብዬ ያሰብኩት ኩላሊት ብዬ ነው የገመትኩት። ኩላሊቴ አካባቢ በዚህ በኩል በሁለቱም ጎኔ በኩል ስለሚጠዘጥዘኝ ማለት ነው። እና ምርመራ በማረግበት ሰዓት ኩላሊት ሳይሆን ሌላ ሆኖ ተገኘ። የማህፀን እጢ ሆኖ ተገኘ። የማህፀን እጢው ደግሞ size ኡ እጅግ በጣም ትልቅ ትልቅ ሆኖ ማለት ነው። እጢው በጣም ትልቅ ሆኖ ነው የተገኘው። ፍጹም ያልጠበቅኩት ነገር ማለት ነው። ፍጹም ያልጠበቅኩት ነገር። እና በሰዓቱ በጣም ደበረኝ፣ በጣም ተሰማኝ ምናምን፣ ግን አልፈራውም። አልፈራውም። ምክንያቱም እግዚአብሔር አምላክ በብዙ ነገር ረድቶኛል እና አሁን የማይረዳኝ ምንም ምክንያት የለም። አጠገቤ እንደሆነ፣ even ከስትንፋሴ ይልቅ ቅርብ እንደሆነ ምናምን ስለማምን ቢደብረኝም አልፈራሁም፣ ቢሰማኝም ማለት ነው። እና ምንድነው በሰዓቱ ያልኩት፣ በቃ አንተ በሽታ address ተሳስተህ ነው እንጂ ፍጹም እኔ ጋር አትቀመጥም፣ አይደለም መቀመጥ አንድ ቀን ማደር አትችልም ብዬ ነው በቃ እዛው ቃል ያወጣሁበት ማለት ነው። ከዛ በኋላ ጸለይኩ፣ በጌታ ፊት ወደቅኩ፣ ተንበረከኩ፣ ጠየቅኩት። እንደምፈወስ ውስጤ እርግጠኛ ሆነ። እና በሰዓቱ ፈተና ስለነበረኝ መምጣት አልቻልኩም። እና ህመሙ ከተነገረኝ ከ15 ቀን በኋላ ምናምን ነው ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የመጣሁት ማለት ነው። ከዛ በኋላ ቁጥር ለታማሚዎች የሚጸለይበት ቁጥር ያዝኩኝ። ከዛ ያን ቁጥር ተቀብዬ በቁጥሬ መሰረት፣ በተራዬ መሰረት የእግዚአብሔር ሰው ነቢይ ኤርሚያስ መጡ። ቁጥሬ በደረሰ ሰዓት ተጸለየልኝ ማለት ነው በዘይት። እና አመንኩ፣ ወዲያውን እንደተፈወስኩ አመንኩ። ምርመራ አደረግኩኝ ማለት ነው። ድጋሚ ምርመራ አድርጌ ውጤቴ normal ነው። Normal ሆኖ ይኸው ንጹህ ነው፣ ምንም ነገር የለም። ስለዚህ ዋሽቶ ነው ስያሜ የሰጠው፣ እኔ ጋር አይደለም እንትኑ። ስለዚህ ይኸው እዚህ ጋር normal sized ምናምን ይላል። እግዚአብሔር ይመስገን። ይሄ ትልቅ ነገር ነው ለእኔ ያደረገልኝ። ሲወራ ቀላል ይመስላል፣ እጅግ በጣም ትልቅ ነገር ግን እግዚአብሔር አንዳንዴ ቃላት ታጫለሽ የምታመሰግኚው የምትገልጭበት ታጫለሽ እና እግዚአብሔር ይመስገን ነው የምለው። ከጸሎቱ በኋላ ፍጹም ምንም ሌሊት ማመም ያመኝ ነበረ፣ ጀምሮኝ ነበረ መጠዝጠዝ ነገር ብዬሻለሁ። ያ እንዳለ ስሜቱ ጠፋ። ስራዬን ቁጭ ብዬ መስራት ጀመርኩኝ። ምንም ነገር እንትን አይልም፣ አያመኝም። ከዛ በላይ ደግሞ ያልገለጽኩልሽ ነገር እንትን እጢው አለ ሲሉኝ ዶክተሩ ሲነግረኝ ማለት ነው፣ እንትን መጽነስ እንኳን ብቺ ማርገዝ እንኳን ብቺ ይሄ እጢው ካልወጣ አትወልጂም። ምክንያቱም ልጁ በሚያድግበት ሰዓት ፈንድቶ ሌላ ህመም ሊያመጣ ይችላል። ስለዚህ የመጀመሪያ እንትኑ መውጣት ነው ያለበት ብሎኝ ነበር። Even እስከዚህ ደረጃ ድረስ ማለት ነው። ከዛ በቃ በዛ ሰዓት በጣም ያኔ ነው የደበረኝ። ምላጭማ እኔ ላይ ወይ ደግሞ አልቀደድም አልኩት። አልቀደድም እና ግድ እኮ ነው ይሄ እኮ ሳይዙ እያደገ ሲሄድ በጣም ይጎዳን አለኝ እና አይ ጌታላ እኔ አልቀደድም አልኩት። ሳያድግ ማውጣት አለብሽ ስላለኝ ማለት ነው። እና ተረት ተረት ነው የሚመስለኝ እኔ ራሱ አሁን ሳስበው ማለት ነው። እግዚአብሔር ካመንሹ በጣም ቅርብ ነው፣ በጣም ቅርብ ነው። እና ደግሞ አሁን በቤታቸው ላሉት ታማሚዎች እኔ የምነግራቸው የእግዚአብሔር ፈውስ ሲደመር እምነት ነው ለፈውስ እንትን የሚሆነው። እና በጣም ሲጸለይላቸው immediately ድኛለሁ ብለው ማመን አለባቸው። እምነት ከሌለ ከባድ ነው። እና እግዚአብሔር እንደሚፈውስ፣ እግዚአብሔር እንደሚያድን ወዲያውኑ ወደ ውስጣቸው ማስገባት አለባቸው። እምነት ትልቁ መሳሪያ ነው። እኔ ባየሁት በህይወቴ እምነት ትልቁ መሳሪያ ነው ብዬ ነው የማስበው። እና ደግሞም ነው እግዚአብሔር ትልቅ ነው። እግዚአብሔር ይፈውሳል። እግዚአብሔር ሕያው ነው። አጠገባችን ነው ያለው። እጅግ ቅርባችን ነው። ማመን አለብን። ደግሞም እግዚአብሔርን መፍራትም አለብን። እና እግዚአብሔር ፈዋሽ ነው። ጌታ ኢየሱስ ጌታ ነው። እግዚአብሔርን በጣም ነው የምወደው። ኢየሱስ